አንድን ስጋ አላህ የፈቀዳቸውን እንስሳዎች ቀንድ ከብት ምንበል፣ ፍየል፣ በግ፣ ግመል ምንበል የተፈቀዱትን አርዶ ለመብላት የራሱ ቅድመ ሁኔታ ህግ አለው። ሸርጥ ይባላል። ብዙ ሹሩጦች አሉ። ከነዛው ከሸርጦቹ አንዱ ምንድን ነው? የሚያርደው ሰው ሙስሊም መሆን አለበት፣ ወይም ኪታብይ ሆኖ ዚሚ በሙስሊሞች ስር ከሙስሊሞች ጋር የሚኖር አህለል ኪታብ የምንላቸው እነሱ አህለል ኪታቦች እነማን ናቸው? ምን ሲያሟሉ ነው? በጣም በሰፊው ወደፊት የምናየው ነው። መሆን አለበት። ከአህለል ኪታቦች ውጭ ያለ ከአላህ ሌላ ያለን ጣዖት የሚያመልኩ ወይም ከዲነል ኢስላም አፈንግጠው የወጡ ሙርተድ የምንላቸው ወይም እሳት አምላኪዎች ሌሎችም ያረዱትን መብላት በጭራሽ አይፈቀድም። ሆን ብሎ ሲታወቀው ሙስሊምም ሆኖ ቢስሚላን ተተወ በሐነፊዮቹ፣ በማሊክያ፣ በሐንበልያ አይቻልም። ኢማሙነ ሻፊዒ ረዲየላሁ አንሁ ሙስሊም ከሆነ ቢስሚላ ሱና ነው እንጂ ግዴታ አይደለም የሚል የመዝሃቡ ኺላፍ አለ። ያው ሙስሊም እስከሆነ ድረስ በኢማሙነ ሻፊዒ ይፈቀዳል፣ ችግር የለም። ከዚህ ውጭ ብዙ ጊዜ የምታነሱት ሴት ልጅ የምታርደውም ከሆነ ይቻላል። ብዙዎቻችን ለትንሹም ለትልቁም በአብዛኛው ሴቶች ማረድ የማይፈቀድላቸው እየመሰለን ወንዶችን በመፈለግ ብዙ ችግር እንገባለንና ሴቶች ሀታ ሕፃን ልጅ እንኳ ቢሆን ስለ እርድ ስነ ስርዓት በደንብ የተማረና አቅሙ ኑሮት ደግሞ ለማረድ ሲታረድ መቆረጥ ያለባቸው የሰውነት አካላቶች አሉ። እነዛን በአግባቡ የሚቆርጥ ከሆነ፣ በአግባቡ የሚያርድ ከሆነ ልጅም ሊሆን ይችላል። ልጅ ሲባል ይሄ የ5 ዓመት፣ የ7፣ የ8 ዓመት ሳይሆን ቢያንስ ሀደል ብሎ ያልደረሰ የ10፣ የ12 ዓመት ልጅ ቢያርደውም ሴቶቹም በአግባቡ ተምረው ክንዳቸው ጠንከር ብሎ የማረድ አቅሙ ካላቸው ይቻላል።